የውሸት ፍቅር በእውነተኛ ታሪክ ላይ የተመሰረተ ከፊያሜታ አምሃ። ድህነትን ለመበቀል ማሰብ የጀመርኩት ገና ልጅ እያለሁ ጀምሮ ነው። እናቴ ገና በለጋ ዕድሜዋ ነበር የወለደችኝ። እናቴ በጣም ቆንጆና በወንዶች ተወዳጅ ነበረች። ተወልዳ ያደገችው ገጠር ነው። እሷን ለማግባት ወንዶች ይራኮታሉ። ግን እሷ በጣም የምትወደው ወንድ ነበር። ያ ሰው ደግሞ ባለትዳር ነው። ካገባ ዓመት እንኳን አይሞላውም። ግን እሱም ቢሆን ከእናቴ ድብና ያለ ፍቅር ይዞት ነበር። እናቴ ከእሱ ውጭ ሌላ ሰው አይታያትም። አባቷ ይህን ነገር ሲሰማ በጣም ተናደደ። በተከበርኩበት ሀገር ልታዋርደኝ ነው በማለት እናቴን ለማታውቀው ወንድ ለመዳር ውሳኔ ላይ ደረሰ። እሷ ግን ሌላ ሰው ማግባት አትፈልግም። ወደምትወደው ወንድ ሂዳ እባክህ የምትወደኝ ከሆነ ከዚያ አካባቢ ይዘኸኝ ጥፋ ትለዋለች። አዎ በጣም እወድሻለሁ፣ ግን እንደዛ ማድረግ አልችልም። ያገባኋትን ሴት አከብራታለሁ፣ ቤተሰቦቼንም እንደዛው። ስለዚህ አልችልም። አንቺም አባትሽ ያመጣልሽን ባል ብታገቢ ጥሩ ነው ይላታል። እናቴ ልቧ ተሰበረ። በሱ እጅግ ተማምና ነበረ። ከዚህ ይዞኝ ይጠፋል ብላ አስባ ነበረ። ከማመኗም የተነሳ በሆዷ ልጇን ይዛ ነበረ። እማዬ እያለቀሰች እኔ እኮ አምኜህ ነበረ፣ ከዚህ ይዘኸኝ ትጠፋለህ፣ ራቅ ያለ ቦታ ሄደን ደስ የሚል ኑሮ እንኖራለን ብዬ በማሰብ ፍቅራችንን የሚያጸናውን ልጅ ለማምጣት ዝግጅት ላይ እኮ ነኝ አለችው። ይህን ሲሰማ በጣም ተናደደ። እንዴት እንዲህ ጉድ ታደርግኛለሽ? እኔ እኮ የተከበርኩ ባለትዳር ነኝ አላት። እናቴ ሁሉም ነገር ጨለመባት። አሁን የምታምነው ሰው ሸሽቷል እና ምንድነው የማደርገው አለች። እሱም ጽንሱ ሳይጠነክር መቋረጥ አለበት፣ የማውቀው የባህል መድኃኒት የሚሰጥ ሰው አለ፣ እወስድሻለሁ አለ። እማዬ አሁን ግራ ተጋባች። ገና ልጅ ናት። ቤተሰቦቿም ከእሷ ስሜት በላይ ክብራቸውን ያስቀድማሉ። በዚህ ሰዓት ከጎኔ ይሆናል ያለችው ሰውም ጽንሱ መቋረጥ አለበት፣ ለዚህ ልጅ ኃላፊነቱን አልወስድም አላት። ቀን ሙሉ ስታስብበት ዋለች። ሌሊቱንም በዓይኗ እንቅልፍ ሳይዞር በሐሳብ ስትዋልል ነበር። በስተመጨረሻም ውሳኔ ላይ ደረሰች። እማዬ ሁሉንም ነገር ወደ ኋላ ትታ ወደ አዲስ አበባ ገባች። አዲስ አበባ መኖር ቀላል አልነበረም። ብዙ ነገር አሳልፋለች። በስተመጨረሻም አንድ ግሮሰሪ ውስጥ ተቀጥራ መስራት ጀመረች። የግሮሰሪው ባለቤት በጣም ያስቸግራት ነበር። እኔ የምጠይቅሽን እሺ የማትይ ከሆነ አውጥቼ እኔ የምወረውርሽ ይላታል። ይህን የፈራችው እናቴ ለተወሰነ ጊዜ የሚፈልገውን ታደርግ ነበር። እርግዝናዋ ሲገፋ ሰራተኞቹ ከእሱ ነው ያረገዘችው እያሉ ያሟታል። ግን እሱ የእሱ ልጅ እንዳልሆነ ቀድሞ ያውቅ ነበር። ከተወሰነ ጊዜ በኋላ ከስራ አባረራት። እማዬ ሆዷ እንደዚህ ገፍቶ ስራ አሰሩኝ ማለት የማይሆን ነገር እንደሆነ ታውቃለች። ግን ከመጠየቅ ወደ ኋላ አላለችም። ጠየቀች፣ አልተሳካም። ቤት ያከራዩት ሰውዬ የቤት ክራይ ሲጠይቋት እያለቀሰች ያለችበትን ሁኔታ ነገረቻቸው። እሳቸውም ወልዳ ስራ እስከምትጀምር የቤት ክራይ እንደማይጠይቋት ቃል ገቡላት። የቤቱ ክራይ በዚህ መልኩ ቢፈታም የሆዷ ነገር አሳሰባት። አመሻሽ ላይ ፊቷን በነጠላ ሸፋፍና ፌስታል ይዛ በየሆቴሉ እየሄደች ተመላሽ ትጠይቃለች። ትታቸው የመጣችው ቤተሰቦቿ ያርሳሉ፣ ያመርታሉ፣ ከራሳቸው አልፈው ለሰው ይተርፋሉ። እሷ ግን እዚህ ንጣይ እንጀራ እንኳን የሚሰጣት አልነበረም። እማዬ በጣም ተሰቃየች። በወለደች ሰዓት ጎረቤቶቿ ነበሩ የተባበሯት። የምትበላው ቢሰጧትም ከንፈራቸውን እየመጠጡ በሐዘኔታ ያዩዋት ነበረ። ታጸድቀናለች እያሉ ነበር የሚያበሏት። እናቴ እኔን ወለደች። እንደተወለድኩም ቶሎ ስራ መጀመር አልቻለችም። ምክንያቱም እኔን የሚይዝላት ሰው አልነበረም። እናም እኔንና ራሷን ለማኖር ስትል ሴትነቷን ተጠቀመችበት።
አከራይዋ በእድሜ ከአባቷ እኩል ቢሆኑም ሴትነቷን ይፈልጉት ነበር። እሷም አማራጭ ስላልነበራት ጭኗን ከፈተችላቸው። የቤት ክራይ አትከፍልም፣ የቤት አስቤዛ ያሟሉላታል። ለዓመታት በዛ መልኩ ተቀመጠች። ከዓመታት በኋላ ለሳቸው ሳትናገር በድብቅ ከዛ ቤት ወጣች። እናቴ ከወጣች በኋላ ሕይወቷ ከነበረችበት ባሰ እንጂ አልተስተካከለም። በጣም ተሰቃየች። ብዙ ነገሮችን አሳልፋ እኔን ታስተምር ነበር። እኔ 10ኛ ክፍል ስደርስ ነበር እናቴ ለእኔ ስትል ምን ያክል ዋጋ እንደከፈለች የገባኝ። ከዛ በፊት ግን ከሰዳቢዎቿ ጋር ቁሜ ይሰድባት ነበር። እናቴን ለሰዳቢ አሳልፌ እሰጣታለሁ። እኔ እንደዛ ባደርግም እሷ ግን አንድም ቀን ፊቷን አዙራብኝ አታውቅም። 10ኛ ክፍል ላይ ሜላት የምትባል ጓደኛ ነበረችኝ። ከሜላት ጋር የትምህርት ቤት ብቻ ሳይሆን የሰፈር ጓደኛሞችም ነበርን። እሷና እናቷ እናቴን ከፊቴ ያሟት ነበር። እኔም አብሬ አማታለሁ። እንደውም ስለ እናቴ የማውቀውን ሁሉ ለነሱ ነግራቸው ነበር። ከነሱ ጋር ስሆን የእናቴን ስጋ ዘልዝለን መብላት ነው የሚቀረን። የሜላት እናት በአሽሙር አፏን እያጣመመች አንቺም እንደ እናትሽ እንዳትሆኚ ተጠንቀቂ ትለኛለች። እኔም እየሳቅኩ እኔ እንደ እናቴ እንደማልሆን ደጋግሜ እነግራታለሁ። አንድ ቀን እኔና ሜላት ከትምህርት ቤት ስንመለስ አንዷ የሰፈር ልጅ ወደኛ በመምጣት ሜላትን እያየች እናትሽ ከባለሱቁ አበራ ጋር ጉዳይ አላት እየተባለ እየተወራባት ነው ብላ ነገረቻት። ይህኔ ሜላት ተቀየረች። የያዘችውን ደብተር ወርውራ የልጅቷን ጸጉር ጨመደደችው። መሬት ላይ አስተኝታ እየደበደበች ስለ እናቴ እንደዚህ አይነት ነገር የምታወሪው ማን አባሽ ስለሆንሽ ነው? እናቴ እንዴት እንዳሳደገችኝ አንቺ የት ታውቂያለሽ? በማለት ቀጠቀጠቻት። በግድ ገላግለን አላቀቅናቸው። ነገር ግን በዛች ቅጽበት አንድ ነገር አወቅኩ። እኔም እናቴን አሳልፌ መስጠት እንደሌለብኝ ተምሬያለሁ። እስከዛሬ ከሰዎች ጋር ሳብጠለጥላት መክረሜ በጣም አበሳጨኝ። ከዛች ቀን ጀምሮ ስለ እናቴ ማሰብ ጀመርኩ። በሰዓቱ እናቴ ሆቴል ውስጥ በወጥ ሰሪነት ትሰራ ነበር። ወደ ቤት ስትመጣ ቀዩና አበባ የመሰለው ፊቷ ፍም እሳት መስሎ እግሮቿ አብጠው ነበር የምትመጣው። ይህን ነገር ማስተዋል ስጀምር እናቴ ታሳዝነኝ ጀመር። እናቴ እስከዚህ ከተማርኩ በቂ ነው፣ ከዚህ በኋላ አንቺ ስራ አትሰሪም እኔ እሰራለሁ አልኳት። በጭራሽ አይሆንም፣ እኔ እናትሽ እያለሁ አንቺ ትምህርትሽን አታቋርጭም አለችኝ። እናቴን መጨቃጨቅ ጀመርኩ። እኔ አልማርም ስራ መስራት እፈልጋለሁ ስላት፣ እሷ ደግሞ በጭራሽ እኔ እያለሁ አታቋርጭም። ቀንና ማታ ጭቅጭቅ ሆነ። አንዳንዴ ትኩር ብዬ አያታለሁ። እስከ ዛሬ እንደዛ የበደልኳት ሴት እናቴ ናት። እኔን ለማሳደግ ስትል ወጣትነቷንና ሴትነቷን አጥታለች። ሕይወቷ የተመሰቃቀለው በእኔ ምክንያት ነው። እና እኔ ማን ስለሆንኩ ነው እሷን እንደዛ ሳደርጋት የነበረው? ከሰዳቢዎች ጋር ተባብሬ ሳሸማቅቃት የነበረው ለምን ይሆን እያልኩኝ እጸጸታለሁ። እምባዬ ግጥም ይላል። አይኖቼ እምባ ሲሞሉ ትደነግጣለች። ምነው ልጄ እያለች ትርበተበታለች። እናቴ ገና ወጣት ናት፣ ብዙ ነገር ይገባታል። በዛ ላይ ኑሮ ቢበድላትም ቆንጆ ናት። ስለዚህ እናቴን አንቀባርሬ ማኖር የኔ ተራ ነው። 10ኛ ክፍል ውጤት ሲቀር በጣም ነበር የተደሰትኩት። እሷ ግን እጅግ አዘነች። የለፋሁት አንቺ እንድትወድቂ ሳይሆን አልፈሽ እንድትማሪ ነበር አለች። እናቴ ልቧ ተራራ ነው። ጭራሽ በቀን ሁለት ስራ እየሰራች እኔን ከፍላ ለማስተማር አሰበች። አሁን ግን አልተስማማውም። በጭራሽ እኔ አልማርም፣ ከዚህ በኋላ ስራ ጀምራለሁ አልኳት። እኔም እንደምንም ስራ ፈልጌ አገኘው። የሀበሻ ልብስ የሚሸጥበት ሱቅ ተቀጠርኩ። በጣም ፈጣን ስለነበርኩ በቀን ብዙ ልብስ እሸጥ ነበር። ደንበኛም መሳብ ጀመርኩ። እዛ እየሰራው እናቴን አግዛታለሁ። ግን እሷ ልትቀመጥ አልቻለችም። እንደተለመደው በስራ ተጠምዳ ነበር የምትውለው። ሕይወት ቀጥሏል። አንድ ቀን ጠዋት ወደ ስራ ቦታ ስሄድ አንድ ላዳ መኪና ይከተለኝ ጀመር። ለምን ፈልጎኝ ነው? መቼም በዚህ ጠዋት መጥፎ ነገር ለማድረግ እየሞከረ አይሆንም። አንድ ነገር ለማድረግ ከሞከረ ኡኡ ብዬ ነው የምጮኸው እያልኩኝ ከራሴ ጋር አወራለሁ። ባለላዳው ከፊት ለፊቴ ቀድሞ በመቆም የምትሄጂበት ላድርስሽ አለኝ። ሹፌሩን ዞር ብዬ እንኳን አላየሁትም። አመሰግናለሁ ብዬው አለፍኩኝ። እሱ ግን አሁንም መከተሉን አላቆመም። በዚህ ስትመላለሺ ብዙ ጊዜ አይሻለሁ እና በጣም ደስ ትይኛለሽ፣ እንተዋወቅ አለ። አሁንም ፊት አልሰጠሁትም። ላዳዋን ጥግ አስይዞ በእግሩ ተከተለኝ። ቦርሳዬን ጠበቅ አድርጌ ያዝኩኝ። ምን ፈልገህ ነው? ለምንድን ነው የምትከተለኝ? በማለት ግንባሬን አጨማደድኩበት። አረ እንደዚህ አትኮሳተሪ፣ እኔ ከአንቺ ጋር መተዋወቅ ስለምፈልግ ብቻ ነው አለ። ይህን ያክል መኮሳተሬ ልክ አይደለም ብዬ ለዘብ ብዬ አናገርኩት። ካሳሁን ይባላል። የላዳ ሹፌር ሲሆን የሚኖረው ብቻውን ነው። ከካሳሁን ጋር ትውውቃችን ወደ ጓደኝነት አመራ። በጣም ተቀራረብን። ከእናቴ ጋርም ለማስተዋወቅ አሰብኩ። ከእናቴ ጋር ባስተዋውቅ ቅር አይልህም አይደል ብዬ ጠየቅኩት። እኔ እኮ እናትም አባትም የለኝም፣ ብቸኛ ሰው ነኝ። የምቀርበው ሰው ቢኖረኝ ደስ ይለኛል። ፈጣሪ አንቺን አገናኘኝ፣ አንቺ ደግሞ እናትሽ ጋር ልታስተዋውቂኝ ነው። ከዛ በኋላ ቤተሰብ ይኖረኛል አለ። ካስሽ በጣም አሳዘነኝ። በሕይወቴ እንደሱ የዋህና መልካም ሰው አይቼ አላውቅም። ለሁሉም ነገር ቅን ምላሽ አለው። ከእሱ ጋር በመተዋወቄ ፈጣሪን አመሰግናለሁ። ከእናቴ ጋር ለማስተዋወቅ ቀጠሮ ያዝኩኝ። በረፍት ሰዓት ቤት ምሳ ሰርቼ ጠራሁት። እናቴ ላስተዋውቃት እንደሆነ ስነግራት በድንገት እንዴት ይሆናል? ለምን ቀድመሽ አልነገርሽኝም? ለምን ሳንዘጋጅ ጠራሽው? አለችኝ። እናቴ ጭንቀቷ ይገባኛል። በምንም ነገር አንሰንና ጎሎብን እንድንታይ አትፈልግም። እሱ ግን እንደዚህ አይነት ነገር የሚያስብ አይነት ሰው እንዳልሆነ በተደጋጋሚ ነግሬያታለሁ። ካስሽ ወደ ቤት መጣ። ከእናቴ ጋር ተዋወቁ። ምሳ በልተን ቡና ጠጥተን ስንጨዋወት ቆየን። ከዛም እማዬን አመስግኖ ወጣ። እኔም ልሸኘው አብሬው ወጣው። እናትሽ ገና ወጣት አይደለች እንዴ? በጣም እድለኛ ነሽ። ለመግባባት አይከብድሽም፣ የሴት ጓደኛም አያስፈልግሽም አለኝ። እኔንና እናቴን አብረን ያየን ሁሉ እህትማማቾች ናችሁ ወይስ ጓደኛሞች ብሎ ይጠይቁናል። አሁንም ካስሽ ጓደኛሽ ነው የምትመስለው ሲለኝ በጣም ደስ አለኝ። ሕይወት ቀጠለ። እኔና ካስሽ ፍቅራችን ጠነከረ። ካሳሁን ተጋብተን እንውለድ እያለ ነው። እኔ ደግሞ አሁን መውለድ አልፈልግም፣ መጀመሪያ እናቴን ጥሩ ኑሮ እንድትኖርና የጎደላትን እንድትሞላ ማድረግ አለብኝ። እኛም ጥሩ የገቢ ምንጭ ሊኖረን ይገባል። ካልሆነ ግን እኔ ያሳለፍኩትን ልጄም ያሳልፈዋል። ስለዚህ በፍጹም አሁን አይሆንም አልኩት። ሁለታችንም እንስራና ጥሩ ነገር እንያዝ፣ ከዛ በኋላ ሁሉም ነገር ይደረስበታል አልኩት። ቅር እያለውም ቢሆን በሐሳቤ ተስማማ። እናቴም በእኔ ሐሳብ ደስተኛ ናት። መጀመሪያ ጥሩ ገቢ ሊኖርሽ ይገባል አለችኝ። ይህን ያለችው ለራሷ አስባ ሳይሆን ለእኔ ብላ ነው። እሷ የመጣችበትን መንገድ እኔ እንዳልፈው አትፈልግም። ካስሽ አንድ ሐሳብ አቀረበልኝ። ላዳዋን እንሽጣትና የሆነ ነገር እንክፈት አለ። በእርግጥ ጥሩ ሐሳብ ነው፣ ግን ደግሞ ላዳዋ ከተሸጠች እሱ የሚሰራው ነገር አይኖርም። እሱ ሐሳቡ እኔ የምሰራው ሱቅ ነገር ለመክፈት ነው። ግን እሱ ምንም ስራ አይኖረውም። አይሆንም፣ አንተ ላዳህን አትሸጥም፣ እኔም ለተወሰነ ጊዜ እዚሁ እሰራለሁ አልኩት። እኔ ከምሰራበት ሱቅ ጎን እንደኔ ተቀጥራ የምትሰራ ሀያት የምትባል ጓደኛ ነበረችኝ። እናም በእኔ ትገረማለች። ላግባሽ እያለሽ ለምንድነው አንቺ ወደ ኋላ የምታፈገፍጊው? አግቢውና ቤት ተቀመጪ፣ ልጆቹ ለጂ፣ እሱ እየሰራ ያስተዳድርሽ አለችኝ። እኔ ደግሞ እንደዛ አልፈልግም። ሁለታችንም ሰርተን ጥሩ ስራ መስራት አለብን። የሚወለደውም ልጅ ያለምንም ሰቀቀን ማደግ አለበት አልኳት። ሀያት ለዓመታት አረብ አገር ኑራለች። የሰራችበትን ገንዘብ ወንድሟ አባክኖ ጠበቃት። ስትመለስ ባዶዋን ነበረች። አሁን እንደኔ ተቀጥራ እየሰራች ነው። ለምን ተመልሰሽ አትሄጂም ስላት በጣም ተማራ ነበር የምታወራው። የሰው ሀገር ከባድ ነው፣ ብዙ ነገር አሳልፌያለሁ። አሁን ድጋሚ ብሄድ ሕይወቴን አጣዋለሁ። ስለዚህ እዚሁ ብፍጨረጨር የተሻለ ነው ትላለች። በእርግጥ እሷ እንዳለችው የሰው ሀገር የሰው ነው። ሁሉም ነገር ምቹ የሚሆነው በራስ ሀገር ነው። ግን ደግሞ ወጣ ተብሎ ካልተሰራ ከባድ ነው። እሷ ደግሞ ከዚህ በፊት ስለምታውቀው አይከብዳትም ብዬ አስባለሁ። ሀያት ግን ወላሂ ድጋሚ አላደርገውም እያለች ትምላለች። አሁን ላይ ከእናቴ ቀጥሎ ሁሉ ነገሬን የማማክራት ሀያት ናት። እናም እሷ ካስሽን አግቢውና ትዳር መስርች እያለችኝ ነው። እኔ ግን ልቤ አንድ ነገር እየከጀለ ነው። ሕይወቴን አስተካክዬ ካስሽን ለማግባትና ለመውለድ እናቴንም ለማገዝ ወደ አረብ ሀገር መሄድ አለብኝ ብዬ እያሰብኩ ነው። ይሄን ነገር ለእሷ ሳማክራት በጭራሽ አታድርጊው፣ አረብ ሀገር ሂዱ ብዬ እንኳን ለወዳጄ ለጠላቴም አልመክረውም ትለኛለች። እኔ ግን አንዴ ውስጤ ስለተሰቀለ ማሰብ ማቆም አልቻልኩም። ለማዬ አማከርኳት። እዚህ በማይረባ ክፍያ ጊዜን ከማባክን እዛ ሄጄ ብሰራ የተሻለ ነው አልኳት። እማዬ ግን በጭራሽ አይሆንም፣ ከኔ መራቅ አትችይም፣ አንድ ነገር ብትሆኝብኝስ አለችኝ። እማዬ ከእሷ ርቄ እንድኖር እንደማትፈልግ አውቃለሁ፣ ግን እንደምንም ብዬ አሳምናታለሁ። ለካስሽ ነገረችው። ልጄ የምታስበውን ነገር እንድትተወው አግዘኝ፣ ከኔ ርቃ እንድትሄድ አልፈልግም፣ ያሳደግኳት የሰው ሀገር እንዲበላብኝ አይደለም አለችው። እሱም ወደ እኔ መጥቶ እናትሽ በጣም ከፍቷታል፣ እኔም ብሆን ባትሄጂ ደስ ይለኛል፣ እዚሁ ሰርተን መለወጥ እንችላለን ብሎ ተጫነኝ። እኔ ግን መሄድ አለብኝ ብዬ ወስኛለሁ። ካስሽንና እማዬን ለማሳመን ብዙ ለፍቻለሁ። በስተመጨረሻም ተሳካልኝ፣ አሳመንኳቸው። አሁን ደግሞ የሚሄድበት ገንዘብ ያስፈልገኛል። ስለ ገንዘቡ ጉዳይ ብዙም ሳልጨነቅ ካስሽ ላዳውን ሽጠን ትሄጃለሽ ብሎ አሳረፈኝ። ላዳዋ ተሽጣ process ኡ ተጀመረ። ጀምሬ እስክጨርስ ሀያት አትሂጂ እያለች እንድቀር ብዙ እየታገለች ነበር። እኔ ግን አንድ ወስኛለሁ። ሁሉም ነገር ተስተካክሎ የሚሄድበት ጊዜ ደረሰ። እናቴ በእንባ ነበር አቅፋ የተሰናበተችኝ። ካሳሁንም እንደዛው። ሀያት ግን ወደ ጆሮዬ ጠጋ ብላ እኔ ከቤተሰቦችሽ የበለጠ አልቀርብሽም፣ ግን ከራስሽ ውጪ ቤተሰብሽንም ቢሆን አትመኝ አለችኝ። ሀያት ያለችውን ነገር እረዳታለሁ። ምክንያቱም እሷ በምታምነው ቤተሰቤ በምትለው ሰው ነበር የተከዳችው። አሁንም እኔ የእሷ ዕጣ ፈንታ እንዳይደርስብኝ እያስጠነቀቀችኝ ነው። እሺ ሀዩዬ አትጨነቂ አልኳት። የምወዳቸውን ሰዎች ተሰናብቼ ወደማላቀው አገር ባህር ተሻግሬ ሄድኩኝ። ሁሉም ነገር አዲስ ስለነበር በጣም ያስፈራል። ሁሉም ቀስ በቀስ ይለመዳል። ሁልጊዜም ቢሆን አዲስ ነገር ያስፈራል እያልኩኝ ራሴን አበረታታ ነበር። የምሰራበት ቤት ስራ ይበዛል። ብዙ ቤተሰብ ናቸው። የሚሰራው ምግብ ብዛት አለው። ያለ እረፍት ነበር የምሰራው። ሲደክመኝ እናቴን እያስታወስኩ አለቅሳለሁ። ምክንያቱም በእሷ ጉያ ተደብቄ በምቾት ነው ያደግኩት። ስራው ስለበዛብኝ ቤት ቀየርኩ። እዚህኛው ቤት ደግሞ ሴትየዋ በጣም ቁጡ ናት። በሆነ ባልሆነው ትጮህብኛለች። የሰው ልጅ በዚህ ልክ በፍጥነትና በጩኸት ይናገራል ብዬ አስቤ አላውቅም። ከመጮኋ በላይ ስትናገር እረፍት የላትም። ጭንቅላቴ ደነዘዘ። ገና መናገር ስትጀምር ጆሮዬ ሲር እያለ መጮህ ይጀምራል። በጣም ከበደኝ። እንዴት ብዬ ልቻላት? አሁንም ከዛ ቤት ወጣሁ። የሚያስገባኝ ሰውዬ ከዚህ በኋላ ሌላ ቤት ልቀይርልሽ አልችልም፣ ችለሽ አንገትሽን ደፍተሽ ስሪ፣ ሁሉም እንደዛ ነው የሚያደርገው አለኝ። አሁን የገባሁበት ቤት ያለችው ሴትም ከዚህችኛዋ ጋር ተመሳሳይ ናት። ጩኸቷ መከራ ነው። ደግነቱ ባለቤቷ በጣም መልካም ሰው ነው። ስትናገረኝ አትናገሪያት ይላት ነበር። እንደምንም ብዬ መስራት ቀጠልኩ። ከወራት በኋላ ካስሽ ከላዳ የተሻለ መኪና እንዲገዛ ገንዘብ ላኩለት። ዕዳዬን ከፍዬ የእሱንም የገቢ ምንጭ አሻሻልኩለት። ከዛ በኋላ ለእናቴ መላኬን ቀጠልኩ። ባለ ሁለት መኝታ ኮንዶሚኒየም እንድትገዛ ላኩላት። ሐሳቤን አልቀየርኩም። ወደ አገር ቤት ስመለስ ከእናቴ ጋር መኖር ነው የምፈልገው። ይሄን ነገር ለካሳሁን ነግሬ አሳምኘዋለሁ። ከእናቴ ተለይቼ መኖር አልፈልግም። ለዛም ነው ባለ ሁለት መኝታ ቤት የገዛሁት። ከዛ በኋላ የምልከውን ደግሞ አንድ ቋሚ ነገር ከፍተን የምንሰራበት ስለሆነ እማዬ እንድታስቀምጥ ነገርኳት። አሁን እግዚአብሔር ይመስገን ራሴንም እማዬንም እየለወጥኩ ነው። ከዚህ እንደተመለስኩ ካሳሁንን አግብቼ ወዲያው ነው የምወልደው እላለሁ። በጣም ጓጉቻለሁ። በእርግጥ ይሄ የኔ ጉጉት ብቻ አይደለም፣ አብዛኛው አረብ ሀገር ያሉ ሴቶች ጉጉት ነው። የሰው ሀገርና የሰው ፊት ቢጠብሳቸውም ሁሉን አልፈው ወደ ሀገራቸውና ወደ ቤተሰባቸው ተመልሰው ደስተኛ ትዳር መመስረት ይፈልጋሉ። እዚህ ቦታ ላይ ያሉ ሴቶች መሽቶ በነጋ ቁጥር ጊዜያቸው ያለፈባቸው ይመስላቸዋል። ሳላገባ ሳልወልድ የሰው ሀገር ጨረሰኝ ብለው ይፈራሉ። በዛም ምክንያት ነው የተሳሳተ ሰው ላይ ወድቀው ተሰብረው የሚቀሩት። እኔም እንደዛ አይነት ነገር እየተሰማኝ ነው። የትዳር አጋሬን አዘጋጅቼ ነበር የመጣሁት፣ ግን ውስጤ ላይ ፍርሃት አለ። ካስሽ በቀን በቀን ለረጅም ሰዓት ያወራኛል። እንደዛም ሆኖ በጣም ይናፍቀኛል። ከሀያት ጋርም አወራለሁ። እንደውም ሀያት ይበቃሻል፣ አሁን ወደ ሀገርሽ ተመለሽ እያለችኝ ነው። እኔም ይሄንን ነገር እያሰብኩበት ነው። ተመልሼ ከምወዳቸው ሰዎች ጋር መኖር መጀመር አለብኝ። ከእሷ ጋር ስለ መምጫዬ እያወራን ነበረ። ግን ከቀናት በኋላ አንድ መርዶ ሰማው። ካስሽ የመኪና አደጋ ደረሰበት። ከከባድ መኪና ጋር እንደተጋጨ ሰማው። ያ ጊዜ ለኔ ከባድ ነበር። ሁሉን ነገር እርግፍ አድርጌ ትቼ ልመለስ ነበር። ግን እማዬ ብዙ ገንዘብ እንደሚያስፈልገው ነገረችኝ። ሕክምናው ቀላል አልነበረም። ስለዚህ ገንዘብ ያስፈልጋል ስትለኝ ሳልወድ በግዴ ለመቆየት ወሰንኩኝ። እየሰራው ለሱ መታከሚያ እልካለሁ። ሰውነቱ መንቀሳቀስ ስለማይችል ከሁለት በላይ surgery መሰራት ነበረበት። በዛ ላይ therapy አለ። ብቻ ለሁሉም ወጪ የኔ ላብ ያስፈልግ ነበር። አንድ ጊዜ ከባድ ስህተት ሰራው። ሁለተኛውን surgery ለሚሰራበት ገንዘብ አጠረኝ። የላኩት ገንዘብ አይበቃም፣ ደሞዜም አልደረሰም። አስቀድሜ የ3 ወር ወስጃለሁ። እማዬን ተበደሪና እኔ ስቀበል እከፍላለሁ አልኳት። ግን የሚያበድራት አላገኘችም። እናም አማራጭ ሳጣ አሰሪዎቼን ጠየቅኳቸው። ከ3 ወር በኋላ ያለውን ደሞዜንም ቀድመው እንዲሰጡኝ ተማጸንኳቸው። ሴትዮዋ ግን አይቻልም አለች። ችግሬን በማልቀስ የምፈታው ይመስል ስቅስቅ ብዬ እያለቀስኩ ነበር። ሰውየው እሷን ሸኝቶ ተመልሶ መጣ። ወደ እኔ ጠጋ ብሎ ምን ያክል ነው ብሎ ጠየቀኝ። የ5 ወር ደሞዝ ይበቃኛል አልኩት። እሱም በተለየ አስተያየት እያየኝ ነበር። አንቺ የምትፈልጊው ገንዘብ ለእኔ ቀላል ነው፣ ግን ደግሞ እንዲሁ በነፃ አልሰጥሽም። አንቺ ልትተባበሪኝ የሚገባ ነገር አለ አለኝ። እሺ ንገረኝ፣ የምችለውን አደርጋለሁ አልኩት። እሱም መቀመጫዬን መታኝ። ከአንቺ ጋር ጥሩ ጊዜ ማሳለፍ ፈልጋለሁ አለ። ደነገጥኩ። ይሄ ሰው ባለትዳር ነው። አንድ ክፍለ ጦር የምታስንቅ ሚስት አለችው። ቆይ ምን አይነት ድፍረት ነው? በጭራሽ አላደርገውም። ከረዳኸኝ እንዲሁ እርዳኝ ወይም ደሞዜን ቀድመ በመስጠት ተባበረኝ አልኩት። እሱም አስቢበት፣ እሺ ብለሽ በሐሳቤ ከተስማማሽ 6 ወር የሚከፈልሽን ደሞዝ በስጦታ እሰጥሻለሁ፣ ይሄም የሚሆነው ሚስቴ ሳታቅ ነው ብሎ ወደ መኝታ ክፍል ገባ። አሁን ፈተና ውስጥ ገባው። ገንዘቡ በጣም ያስፈልገኛል፣ ደግሞ ራሴን ማርከስ አልፈልግም። ግራ ተጋብቻለሁ። ግን በስተመጨረሻ ከሰውየው ጋር ተስማማው። ቅድሚያ ገንዘቡን ተቀብዬ ላኩኝ። ከዛም በቃሌ መሰረት ከሚስቱ ጋር የሚተኛበት አልጋ ላይ አብሬው ተኛው። እሱ እንደሚለው ከሆነ በሕይወቱ እንደዚች አይነት የደስታ ቀን አሳልፎ እንደማያውቅ ነው። እኔም በሕይወቴ እንደዚች ቀንና ሰዓት በስቃይ ያሳለፍኩበት ጊዜ የለም። ራሴን ጠላሁት። ሁልጊዜም በጸጸት ራሴን ወቅሳለሁ። ከአንድ ሳምንት በኋላ ነገሩ ተለባብሶ አልቀረም። ባለቤቱ አወቀች። ያወቀችውም በድብቅ ባስቀመጠችው ካሜራ ነው። ቀን ላይ ማንም በሌለበት ስራ አቋርጣ መጣች። Kitchen ውስጥ አብራኝ ነበረች። ከዛም የምሰራውን ስራ አቁሜ ቤቱን እንዳጸዳ ነገረችኝ። አጽድቻለሁ ብላትም ድጋሚ እንዳጸዳው በጩኸት ነገረችኝ። እኔም ያጸዳሁትን ቤት በድጋሚ አጸዳው። መስታወቱንም ድጋሚ አጸዳችኝ። ወደ በረንዳ ስወጣ አብራኝ ወጣች። ያኔ ነበር እንዳወቀች የነገረችኝ። ምን አይነት ቤተሰብ ቢያሳድግሽ ነው ከባለ ትዳር ወንድ ጋር የምትማግጪው ብላ አፈጠጠችብኝ። ሰውነቴ ተንቀጠቀጠ። የምገባበት ጠፋኝ።
ምላሴ ተሳስሮ ኧረ እኔ ምንም አላደረግኩም አልኳት። ስልኳ ላይ የጫነችውን ቪዲዮ አሳየችኝ። አቤት ቅሌት! እንደ ዛሬ አፍሬና ተሸማቅቄ አላውቅም። አንገቴን አቀርቅሬ ይቅርታ ስላት በንዴት ጸጉሬን ጨመደደችኝ። እንድትለቀኝ ለመንኳት። እሷ ግን አራራችልኝም። ወደ ታች ወረወረችኝ። ከአራተኛ ፎቅ ወደ ምድር ስምዘገዘግ ፈጣሪን እባክህ ይቅር በለኝ ብዬ እየተማጸንኩ ነበር። እንደማልተርፍ እርግጠኛ ነበርኩ። ከመሬቱ ጋር ስላተም ነበር ሁሉም ነገር ጸጥ ያለው። በጣም ከባድ ጊዜ ነበር። ህመሙና ስቃዩ ሞት ያስለምን ነበር። ሆስፒታል ገባው። በዛ ሰዓት ከጎኔ የነበረችው የሀያት ጓደኛ ሱመያ ነበረች። ሱመያ እዚሁ ነበር የምትሰራው። እሷ እዚህ ለረዥም ዓመት ስለኖረችና የመኖሪያ ፍቃድ ስላላት በነጻነት ትንቀሳቀሳለች። እና እኔን የምትንከባከበኝ እሷ ናት። እግሬና እጄ አይንቀሳቀስም፣ መናገር አልችልም። ሱመያ እኔም መንከባከብ ብቻ ሳይሆን ሴትየዋ ላይ ክስ መስርታ ነበር። ግን እውነታው ተድበስብሶ ነገሩ ወደ እኔ ሲዞር ክሱ ተነሳ። የወደቀችው መስኮት ስታጸዳ ነው ተባለ። ሙሉ የሕክምና ወጪን እንዲሸፍኑና እስክድን የሚያስፈልገውን እንዲያሟሉ ተነገራቸው። ሆስፒታል ውስጥ የቆየሁት ለ8 ወር ያክል ነበር። ሱመያ ከኔ ጋር መከሯን በላች። ሀያት በጊዜው እየደወለች አደራ ትላታለች። እኔ ደግሞ በቃ ተይኝ፣ ከኔ ጋር አትሰቃይ እላታለሁ። እናቴና ካሳሁን ናፍቀውኛል፣ ግን ይህንን ነገር እንዲያውቁ አልፈልግም። ከሰሙ ይደነግጣሉ። በተለይ እናቴ ትሞትብኛለች። ሀያትን እንዳትናገር አስጠንቅቄያታለሁ። ስለ እነሱ እንድትነግረኝ ግን እፈልጋለሁ። የእኔ መጥፋት በጣም እንዳሳሰባቸው ስትነግረኝ ጨነቀኝ። ስራ እንዳቆምኩና ለመደወል የማይመች ሁኔታ ላይ እንደሆንኩኝ እንድትነግራቸው ነገርኳት። እሷም መልእክቱን እንዳደረሰች አሳወቀችኝ። ከ8 ወራት በኋላ ከሆስፒታል ብወጣም ጤናዬ ሙሉ ለሙሉ አልተመለሰም ነበር። ሱመያ ወደ ቤት ወስዳ መንከባከቧን ቀጠለች። በዚህ ሰዓት ስለ ራሴ ጤንነት ሳይሆን በእኔ ምክንያት ስለምትቸገረው ሱመያና ስለ ቤተሰቦቼ ነበር የምጨነቀው። ቤተሰቦቼ የተቸግረው ይሆናል እኮ እያልኩኝ እጨነቃለሁ። ሀያት በደወለች ቁጥር ምን ላይ ናቸው ብዬ እጠይቃለሁ። አትጨነቂ፣ እነሱ ደህና ናቸው፣ አሁን ጤናሽ ላይ ትኩረት አድርጊ እያለች ትቆጣኛለች። አሁን የማስበው ከዚህ በሽታ አገግሜ ድጋሚ ስራ ስለመጀመር እያሰብኩ ነው። ሌላ ሐሳብም አለኝ። ለሕክምና የሰጡኝ ገንዘብ ተርፏል። እሱን ይዤ ወደ ሀገሬና ወደ ቤተሰቤ ልመለስ እያልኩም ነው። ሀያትን አማከርኳት። ምን ባደርግ ይሻላል አልኳት። እሷም አትምጪ፣ እዛው ብትሰሪ ይሻላል አለችኝ። አሁን ተገረምኩ። ሀያት እንኳን እንደዚህ አማክሪያት ይቅርና ነገሩን በራሷ አንስታ አገርሽ ላይ ብትሰሪ ይሻላል እያለች መጨቅጨቅ ልማዷ ነበር። አሁን ግን አትምጪ እያለችኝ ነው። አሁን ለቤተሰቦቼ መደወያ ሰዓት ደርሷል። አሁን ደህና ነኝ። ስለዚህ ደውዬ ላማክራቸው ነው። ስራ እንደሌለና ለመምጣት እያሰብኩ እንደሆነ አማክራቸዋለሁ። ስልክ ደወልኩላቸው። የሁለቱም ስልክ አይሰራም። አሁን ደነገጥኩ። እናቴ ወይም ካስሽ የሆነ ነገር እንደሆኑ እርግጠኛ ነኝ። ለሀያት ደውዬ አገናኘኝ ስላት ስራ እንደሚበዛባት ነገረችኝ። በየጊዜው ከቤተሰቦቼ ጋር እንድታገናኘኝ ስጠይቃት ምክንያት ታበዛለች። ሀዩ ቤተሰቦቼ የሆኑት ነገር ካለ እንዳትደብቂኝ አልኳት። እሷ ግን ምንም የለም አጋጣሚ አልመቻችልኝ ብሎ ነው ትላለች። አንድ ምሽት ላይ ወደ በረንዳ ንፋስ ለመቀበል ስወጣ የሱመያን ድምፅ ሰማሁት። ጠጋ ብዬ ለማዳመጥ ሞከርኩ። ውይ ስታሳዝን፣ ቆይ አሁን እንዴት ነው የምንነግራት ትላለች። በቃ እናቴ የሆነ ነገር እንደሆነች ግልጽ ሆነልኝ። ወደ ሱመያ በመሄድ አሁኑኑ ንገሪኝ ብዬ አፋጠጥኳት። እሷም ምንም የለም እያለችኝ ነው። እማዬን ለሚያውቋት ሰዎች ደወልኩ። አንዳንዶቹ አያነሱም፣ ያነሱትም አናውቅም ነው የሚሉኝ። ከ2 ሳምንት በኋላ የመጨረሻ checkup አለኝ። እሱን አልጠብቅም፣ አሁኑኑ እሄዳለሁ አልኳት። ምንም እንዳልሆኑ እየነገረችኝ ነው። ስለዚህ ተረጋጊ፣ ከ checkup በኋላ ትሄጃለሽ አለችኝ።
አሁኑኑ ካልሄድኩ ሙቼ እገኛለሁ አልኩኝ። የጤናሽን ጉዳይ ሳታረጋግጪ ከሄድሽ እኔ መንገድ ላይ ወድቄ ረግጠሽኝ እንደሄድሽ ነው የምቆጥረው። ስለዚህ ዳግም እህቴ ነሽ እንዳትይኝ አለችኝ። ሱመያ ለወራቶች ከኔ እኩል የታመመች ንጹሕና ደግ እህቴ ናት። እሷን ማስከፋት ከበደኝ። እንደዛ ሆና አስታማኝ አሁን ቃሏን ተላልፌ መሄድ አልቻልኩም። ለ2 ሳምንት ለመታገስ ወሰንኩ። ግን ተረጋግቼ እንደማልቀመጥ አውቃለሁ። ጥሩ እንቅልፍ አልተኛም። ቅዠቱ መከራ ነው። በዛ ላይ በጭንቀት ምክንያት ህመሜ እያገረሸ ነው። ቤተሰቦችሽ ላይ ችግር ቢደርስ እነግርሻለሁ። ስለዚህ እባክሽ አትጨነቂ፣ በዚሁ ከቀጠልሽ ድጋሚ አልጋ መያዝሽ አይቀርም አለችኝ። ከ2 ሳምንት በኋላ ወደ ሆስፒታል ሄድኩኝ። ግን የጠበቅኩትን ውጤት አላገኘውም። ድጋሚ ሆስፒታል ገብተሽ በደንብ ማገገም አለብሽ፣ በዚሁ ከቀጠልሽ ሰውነትሽ ላይንቀሳቀስ ይችላል አሉኝ። ይሄ ከባድ መርዶ ነው። በዚህ ሰዓት እንኳን ሆስፒታል ገብቼ ልተኛ ይቅርና እዚያ ሀገር ለአንድ ሰዓት እንኳን መቆየት አልችልም። መጀመሪያ ቤተሰቦቼን ማየት አለብኝ አልኩኝ። ሱመያ ተንበርክካ ለመነችኝ። ሀያት በየሰዓቱ ትደውላለች። እኔ ግን ከውሳኔ ፈቀቅ አላልኩም። ሀያትማ ለዕለቱ ብቻ ሳይሆን ከነጭራሹ ባትመጪ አለችኝ። ሰው አይደለው መጥፎ ሐሳብ ወደ ጭንቅላቴ ጠብ አለ። ምናልባት ከካስሽ ጋር የሆነ ነገር ጀምራ እኔን እዚሁ ለማስቀረት እየተጋጋጠች ይሆን እንዴ ብዬ አሰብኩኝ። ግን ደግሞ መልሼ እጸጸታለሁ። እሷ ለእኔ ባላት ፍቅር ለእኔ ታስባለች፣ ለእኔ ይሆናል ብላ አስባ ነው የሚሆነው እላለሁ። ግን ያው መቼስ ስጋ ለበስ ሰው ሆኖ የማይጠራጠር የለም። ለዛ ነው እኔም ስጋዬ ተፈትኖብኝ እንደዛ ያሰብኩት። ድጋሚ ሰውነቴ መያያዝ ጀመረ። የምንቀሳቀሰው በቀስታ ሆነ። ግን መሄድ አለብኝ ብዬ ደርቄያለሁ። ስለዚህ እኔም አብሬሽ እመጣለሁ ብላ ሱመያ አብራኝ ተነሳች። ለእኔ ብለሽ ሳትፈልጊ እንድትሄጂ አልፈልግም አልኳት። እሷ ግን አብራኝ ለመሄድ ተነስታለች። ሀያት ከመሄዴ በፊት ስልክ ደውላ ቃል አስገባችኝ። እንደመጣችሁ የምታርፉት የእኔ ቤት ነው፣ ከዛ ራስሽን አረጋግተሽ ወደ ቤተሰቦችሽ ትሄጃለሽ አለችኝ። እኔም እያቅማማው ቃል ገባውላት። እኔና ሱመያ ወደ ሀገራችን በረርን። ሀያት ኤርፖርት ድረስ መጥታ ተቀበለችን። በዚህ ሰዓት ወደ ቤተሰቦቼ ብሄድ ደስ ባለኝ፣ ግን ለሀያት ቃል ገብቻለሁ። በዛ ላይ ደግሞ ህመም እየተሰማኝ ነው። እማዬ ይህን ካየች ትደነግጣለች። ወደ ቤት ሄድን። ሀያት የኑሮ ሁኔታዋ ተመቻችቷል። እንዳገባች ነግራኛለች። ባለቤቷም በጣም መልካምና መሬት የሆነ ሰው እንደሆነ በተደጋጋሚ ነግራኛለች። አሁንም እኛ ስንገባ ሽርጉድ ብሎ ተቀበለን። ለእኔ የሚመቸኝን ሁሉ ለማድረግ እየተዘጋጀ ነው። ሀያት የዚህ አይነት ሰው ስላገኘች ደስ ብሎኛል። እሷም መልካም ሴት ናት። ለ2 ቀን ያክል የሀያት ቤት ቆየው። በትንሹም ቢሆን ተሽሎኛል። አሁን እናቴ ጋር መሄድ አለብኝ። የእሷ እቅፍ ውስጥ ስገባ በሽታዬ ይጠፋል አልኳት። ሀያት ግን አሁንም እንዳልሄድ እየከለከለችኝ ነው። ከዚህ በላይ አትገድቢኝ፣ የሆነችውን ንገሪኝ አልኳት። ሀያትም በረዥሙ ተንፍሳ ድሮ የነበራችሁበትን ቤት ከለቀቀች ቆይታለች። አዲሱን ኮንዶሚኒየም ቤትም እንደተሸጠ አጣርቼ ደርሼበታለሁ። አሁን የት እንዳለች አላውቅም አለችኝ። ቀልድ ነው የመሰለኝ። ሀዩዬ ሌላ ነገር አለ፣ እውነቱን ንገሪኝ፣ እናቴ ከመሬት ተነስታ አትጠፋም አልኳት። ስለ ካሳሁንም አጣራው፣ ላፈላልገው ሞከርኩ፣ ግን አየሁት የሚል ሰው የለም አለችኝ። አሁን ይበልጥ ደነገጥኩ። እናቴና እጮኛዬን ምን ዋጣቸው? እና እንዴት ዝም ትያለሽ? ለምን ለፖሊስ አላመለከትሽም? አልኳት። አሁን ቤተሰቦቼን ፍለጋ ጀመርኩ። ህመሜን ዋጥ አድርጌ የተነሳው። መጀመሪያ የሄድኩት ድሮ የምንኖርበት ቤት ነበር። ስሄድ ሌላ ሰው ነው። ሀዩ ሌላ ሰው እንደገባበት ነግራኝ ነበር፣ ግን በደንብ ለማጣራት ነው የሄድኩት። ለሜላት እናት ወሬ አያመልጣትም ብዬ ወደ ሜላት ቤት ሄድኩኝ። ሰላም አልኳቸው። የሜላት እናት በጣም ታማለች። በእግሯ መንቀሳቀስ አትችልም። ቁጭ ብላ ነበር ያገኟት። ስለ እናቴ ጠየኳት። የሜላት እናት አንገቷን አቀረቀረች። እናትሽ ከዚህ ከሄደች ቆይታለች፣ ግን የት እንደሄደች አላውቅም። አንድ ጊዜ ግን አንዷ ጎረቤቴ ደብረ ዘይት እንዳየቻት ነግራኛለች አለችኝ። በጣም ነበር የደነገጥኩት። እማዬ ደብረ ዘይት የሄደችው ለምንድን ነው? ምን ገጥሟት ይሆን አልኩኝ። አሁኑኑ ደብረ ዘይት ካልሄድኩ አልኩኝ። ሀያት እሺ ለተወሰነ ቀን እረፍት አድርጊ እያለችኝ ነው። ግን እኔ እናቴን ማግኘት አለብኝ። ከሱመያና ከሀያት ጋር ወደ ደብረ ዘይት ሄደን እነሱ መድከም እንደሌለባቸው ነገርኳቸው። እነሱ ግን አብረንሽ እንሄዳለን አሉ። ውስጤ የሚነግረኝ አንድ ነገር አለ። ሀያትና ሱመያ ስለማዬ የሚያውቁት ነገር አለ። ነገር ግን ለእኔ መናገር አይፈልጉም። እማዬ የሆነ ነገር እንደሆነች ከሁኔታዋ መረዳት እችላለሁ። ደብረ ዘይት አልጋ ይዘን አረፍን። ፍለጋችንን የጀመርነው በነጋታው ነው። ግን ከድካም ውጪ ያገኘነው ፍንጭ የለም። ዛሬ ባላገኛትም ነገ አገኛታለሁ አልኩኝ። ወደ ክፍሌ ገብቼ ሻወር ወስጄ ልብስ ቀያይሬ ከነሀያት ጋር ለማምሸት ወደ እነሱ የአልጋ ክፍል ሄድኩኝ። ለማንኳኳት ወደ በር ስጠጋ የሚያንሾካሹኩት ነገር ይሰማኛል። ከዚህ በላይ አልችልም፣ ልነግራት ነው። እንደዚህ ስትንከራተት እያሳዘነችኝ ነው አለች አያት በጭንቀት። ሱመያ ግን አይሆንም አለች። አትንገሪያት፣ በድንጋጤ ድጋሚ መንቀሳቀስ ላትችል ትችላለች አለቻት። ይህኔ በሩን ከፍቼ ገባው። አዩ የሆነውን ንገሪኝ፣ እናቴ ሞተች አይደል አልኳት። ሀያት ግን አይኗ እንባ ከመሙላት ውጪ እውነቱን መናገር አልቻለችም። ሱመያም ዝም ብላለች። ንገሩኝ፣ እናቴን አጣኋት? አንድ ቀን እንኳን ሳላሳርፋት እንደተንከራተተች ሞተች እያልኩኝ ሳለቅስ ሱመያ ወደ እኔ ተጠግታ አዎ እናትሽም ካሳሁንም ሙተዋል፣ አሁን እርምሽን አውጪ አለችኝ። ይህኔ መሬት ላይ ተንበርክኬ ተንሰቅስቄ አለቀስኩኝ። በጩኸቱ ምክንያት አልጋ የያዘው ሰው ሁሉ ተሰበሰበ። ከንፈራቸውን እየመጠጡ በሐዘኔታ ያዩኛል። ሁሉም ከማዘን ውጪ እናቴን የመመለስ አቅም የላቸውም። እግዚአብሔር ልፋቴንና ፍላጎቴን ዘነጋው። እማዬን ሳላስደስታት አጣኋት። አለቀስኩ። መሬት ላይም ተንፈራፈርኩ። ግን እናቴን ሊመልስ የሚችል አንድም ሰው የለም። ወዲያውኑ ሱመያ ኮንትራት መኪና ይዛ ወደ አዲስ አበባ ተመለስን። ሐዘኑ ከውስጥ አልወጣም። አንድ እግሬና እጄ መንቀሳቀስ አቆመ። ሱመያ በራሷ ገንዘብ ሕክምና እንድጀምር አደረገችኝ። አሁን የእናቴንና የካሳሁንን መቃብር አሳዩኝ፣ እርሜን ላውጣ አልኳቸው። ሀያት የት እንደተቀበሩ አላውቅም አለች። እናቴን ቁሜ አፈር ባላለብሳት መቃብሯ ላይ እንኳን ላልቅስ ብዬ ብጠይቅም የተቀበሩበትን ቦታ የሚነግረኝ አጣው። ድጋሚ ወደ ሜላት እናት ሄድኩኝ። እያለቀስኩ እማዬ የት እንደተቀበረች ንገሪኝ ብዬ ስቅስቅ ብዬ አለቀስኩባት። ልጄ እናትሽም ሆነች እጮኛሽ አልሞቱም፣ የነገሩሽ ሰዎች ተሳስተዋል አለችኝ። ደስታውን ድንጋጤ ባላውቅም ሰውነቴን ወረረኝ። እናቴ በሕይወት አለች ብዬ ስጠይቃት አዎ አለች፣ ግን በቁሟ ሙታለች አለችኝ። ምን ማለት ነው? እናቴ በቁሟ ሙታለች የተባለበት ምክንያት ምንድን ነው? ምን ሆና ነው አልኳት። እናትሽ ጤነኛ ነኝ ብትልም ግን ታማለች፣ በሽተኛ ሆናለች፣ አእምሮዋ እየሰራ አይደለም አለችኝ። እነ ሀያት እናትሽ ለምን ሙታለች እንዳሉኝ አላውቅም። አሁን የእነሱን ምክንያት በማሰብ ጊዜ አላባክንም። የሜላትን እናት እናቴን የት እንደማገኛት ብቻ ንገሪኝ አልኳት። ደብረ ዘይት እንደሆነች አውቃለሁ፣ ግን ቤቷ የት እንደሆነ አላውቅም። ጓደኛሽ ሀያት ሁሉንም ታውቃለች አለችኝ። የሜላትን እናት አመሰገንኳት። ድጋሚ መጥቼ አይሻለሁ ብዬ ወጣሁ። ወደ ሀያት ሄድኩኝ። ከሱመያ ጋር ቁጭ ብለው አገኟቸው። አብሬያቸው ቁጭ አልኩኝ። በዝምታ ሁለቱንም እያፈራረቅኩ አየኋቸው። ግራ ተጋብተው እያዩኝ ነው። እናቴን ለማሳደግ ብዙ መከራና ስቃይ አይታለች። ወደ ሰው ሀገርም የተሰደድኩት እሷን ከድካሟ ለማሳረፍ ነው። ካስሽም ቢሆን ለኔ ልዩ ሰው ነው። እሱን ለማሳከም ብዙ መስዋዕትነት እንደከፈልኩ ታውቃላችሁ። እናንተ ግን የሆነውን ደብቃችሁ እንደሞቱ ነገራችሁኝ። ቤተሰቦቼ ጥሩ ሁኔታ ላይ እንደሆኑ ሰምቻለሁ። እናንተ እንዳላችሁ ታፈር አልገቡም። እና ለምን ይህንን ማለት ፈለጋችሁ? ለምን አሰቃያችሁኝ? ምን አጠፋው? በማለት በሐዘኔታና በተሰበረ አንደበት ጠየኳቸው። ሱመያ በረዥሙ ተንፍሳ ላንቺ ስለምናስብልሽ ነው። ሀያት ልክ እንደ እህቷ ነው የምታይሽ።
እናም አንቺን ላለማሳዘን ብላ ዋሸችሽ አለችኝ። እናቴንና ቤተሰቤን ከኔ በማራቅ ነው የምታግዘኝ? ሙሉ ሕይወቴን የምሰጣቸው ሰዎች ጥሩ ሁኔታ ላይ እንዳልሆኑ እያወቀች ሙተዋል ብላ ልታሳምነኝ እየሞከረች እኮ ነው። ይሄ ደግሞ ጤነኝነት አይደለም። እኔን ከቤተሰቤ ለመለያየት መሞከሩ ያሳፍራል አልኩኝ። ሀያት ከተቀመጠችበት ተነስታ እኔ ላንቺ መልካም ከማሰብ ውጪ ተመቅኝቼሽ አላውቅም። አንቺ ከበሽታሽ ላይ ሌላ ነገር ቢጨመርብሽ ከባድ ሁኔታ ላይ ትወድቂያለሽ ብዬ ስላሰብኩ ነበር። ግን አሁን እንደማየው ከሆነ ነገሩን ለማወቅ ቸኩለሻል። ተነሺ፣ ወደ ቤተሰቦችሽ እወስድሻለሁ አለችኝ። እኔም በደስታ ተነሳው። ሶስታችንም ወደ ደብረ ዘይት ተመልሰን ሄድን። የገባነው ምሽት ላይ ስለነበር አልጋ እንያዝ አሉ። እኔ ግን መያዝ አልፈለግኩም። አልጋ ከምንይዝ ለምን ቀጥታ ወደ እነሱ አንሄድም አልኳት። ዛሬ እዚህ አድረን ነገ ጠዋት አንቺን እናትሽ ጋር አድርሰንሽ እንመለሳለን አለችኝ። አሁኑኑ እናቴን ማየት ብፈልግም ሀያት ያለችውን አክብሬ አልጋ ያዝኩኝ። አንድ ምሽት ብቆይ ችግር የለውም። እስካሁን ከቆየሁት አይረዝምብኝም። ሌሊቱን ሙሉ ስንቆራጠጥ ነበር። እስከሚነጋ ቸኩያለሁ። ሌሊቱ ግን ረዥም ነው። አይነጋ የለ ሌሊቱ ነጋ። በጠዋት ክፍላቸውን አንኳኳው። ከእንቅልፋቸው የቀሰቀስኳቸው እኔ ነኝ። ተዘጋጁና እንሂድ አልኳቸው። እሺ ብለው ተነሱ። ልቤ እየደነገጠ ነው። እስከምደርስ ቸኩያለሁ። የሜላት እናት እናትሽ በትክክል እያሰበች አይደለም፣ አእምሮዋ ታሟል ብላኛለች። ምናልባት እማዬ የአእምሮ እክል ገጥሟት ይሆናል። ለዚህ ራሴን አዘጋጃለሁ። እናቴን በሕይወት ላገኛት እንጂ አሳክማታለሁ። ለእኔ ብዙ ስለሆነች እኔም ለሷ ብዙ ሆናለሁ። ታክማ እንድትድን አደርጋለሁ። የተባለው ቦታ ደረስን። አንድ ተለቅ ወዳለ ግቢ ተጠጋን። የግቢውን በር አንኳኳን። ወደ ሀያት ዞር ብዬ እማዬ እዚህ ናት ብዬ ጠየኳት። እሷም ጭንቀቷን በእፎይታ እያላቀቀች ለምታየውና ለምትሰሚው ነገር ራስሽን አዘጋጂ አለችኝ። አሁን ፈራው። እናቴ ከባድ የሆነ ህመም ውስጥ ናት ማለት ነው። በአይነ ህሊና የመጣው እግርና እጇ በሰንሰለት ታስሮ ነው። ከትንሽ ቆይታ በኋላ የግቢው በር ተከፈተ። አንዲት ታዳጊ ሴት ናት በሩን የከፈተችው። አቤት አለች። ሀያት ምንም ሳትናገር ወደ ውስጥ ገባች። ሱመያና እኔም ተከትለናት ገባን። ግቢው ሰፋ ያለ ነው። ውጭ ላይ አንድ ወንድና አንዲት ሴት ሕፃን እየተጫወቱ ነው። ቤቱም ደስ ይላል። ወደ ቤት ገባን። በመጀመሪያ አይኔ ያረፈው እማዬ ላይ ነው። ሳያት ውስጤ በደስታ ዘለለ። እሷም ስታየኝ ከተቀመጠችበት ተነስታ ታየኛለች። በጣም ደንግጣለች። ከላይ እስከ ታች አየኋት። እማዬ እንደፈራሁት አላገኘኋትም። ተመችቷታል። ሰውነቷ ጥሩ ሁኔታ ላይ እንዳለች የሚያሳይ ነው። ወደ እሷ ጠጋ ብዬ አጥብቄ አቀፍኳት። እኔ እንዳቀፍኳት እሷ አላቀፈችኝም። የኔ እናት በጣም ናፍቀሽኛል። የሞትሽ መስሎኝ በጣም አዝኜ ነበር። እማዬ በጣም ነበር የፈራሁት። አሁን ግን ስላገኘሁሽ ደስ ብሎኛል አልኳት። እሷ አንገቷን ከማቀርቀር ውጪ ምንም አልተናገረችም። ወደ ጎን ዞር ስል ካስሽ አንገቱን አቀርቅሮ ቆሟል። ወደ እሱ ጠጋ ብዬ አንተንም ያጣው መስሎኝ ፈርቼ ነበር በማለት አቀፍኩት። ከኔ ውጪ ሌላ የሚያወራ ሰው የለም። ሁሉም ጸጥ ረጭ ብሏል። እናቴን እያየው ለምንድነው አንገትሽን ያቀረቀርሽው? እናቴ እኔ ልጅሽ ተመልሼ መጥቻለሁ እኮ አልኳት። እሷ ግን አይኔ ልታየኝ አልቻለችም። አንገቷን አቀርቅራ ታለቅሳለች። ሀያት ዝም ማለት አልቻለችም። ይሄን እንዳታቂ ነበር ከዚህ እውነታ እንድትሸሺ ሳደርግ የነበረው። እናትሽ አንገቷን ያቀረቀረችውና አንቺን በድፍረት ማየት ያልቻለችው የልጇን እጮኛ ስላገባች ነው አለችኝ። ሀያት በጣም አናደደችኝ። ወደ እሷ ዙሬ በጥፊ አጠናገርኳት። ከዚህ በፊት እናቴን እንደዛ ሲናገሯት አብሬ አማት ነበር። አሁን ግን ትልቅ ሰው ሁኛለሁ። እማዬን እረዳታለሁ። በማንም ውሸት እናቴን አልወነጀላትም። እናቴን በማይረባ ቆሻሻ ቃል እንድትሰብሪያት አልፈቅድም ብዬ ሀያት ላይ አፈጠጥኩ። ሀያት ግን ጥፌም ሆነ ቁጣዬ ከመናገር አላስቆማትም። እናትሽ ካሳሁንን አግብተዋለች። ውጭ ላይ ሲጫወቱ ያየሻቸው ልጆች ወንድምና እህትሽ ናቸው አለችኝ። አሁንም ሀያትን በድጋሚ መተዋት።
እሷም መናገሯን ቀጠለች። ከእነሱ አንደበት መስማት ከፈለግሽ ጠይቂያቸው አለች። ወደ እናቴ ዞር ብዬ አየኋት። እማዬ እያለቀሰች ሶፋው ላይ ተቀመጠች። ለመናገርም ሆነ እኔን ለማየት አቅም የላትም። ፊቷን በእጆቿ ሸፍናለች። ወደ ካሳሁን ጠጋ ብዬ ሀያት የምትዘላብደው ነገር እውነት እንዳልሆነ ንገረኝ አልኩት። ካሳሁን አንገቱን እንዳቀረቀረ አይኑን እንደደበቀ መናገር ጀመረ። በጣም ወድጄሽ ነበር። ዓላማዬም አንቺን አግብቼ መውለድ ነበር። ግን በመሃል ያልጠበቅኩት ነገር ተፈጠረ። ከእናትሽ ፍቅር ያዘኝ አለ። በድንጋጤ የማደርገው ጠፋብኝ። እሱም ቀጠለ። እናትሽን በቀረብኳት ቁጥር ይበልጥ እያፈቀርኳት ሄድኩ። ይሄ በመሆኑ ራሴን ወቅስ ነበር። ግን ከማፍቀር ውጪ ምንም ማድረግ አልቻልኩም። ከሷ ልርቅ ወሰንኩ፣ ግን አልቻልኩም አለ። የእሱን ንግግር ተከትላ እማዬ መናገር ጀመረች። እኔም ተመሳሳይ ስሜት ይሰማኝ ነበር። ፈልጌው አልነበረም። ሳልፈልግ ፍቅር ይዞኝ አገኘሁት። እኔም መራቅ ፈልጌ ነበር፣ ግን የሚያሳስበን ኃይል አለ አለች። ይሄ ቀልድ ነው፣ በቃ ከዚህ በላይ ጨዋታችሁን አቁሙ፣ ናፍቃችሁኛል አልኩኝ። እኔ የሚናገሩትን ነገር አላመንኩም። Prank ነው አደል በማለት ካሜራ ያለበትን እፈልጋለሁ፣ ግን ሁሉም እኔን እንደ እብድ እያዩኝ ነው። ሱመያ እጄን ይዛ ሶፋ ላይ እንድቀመጥ አደረገችኝ። ይሄ እውነታ ነው፣ እኔና ሀዩ የደበቅንሽም ይሄንን እውነታ እንዳትጋፈጪ ነው አለችኝ። ይህን ጨዋታ እንኳን እኔ የ5 ዓመት ልጅ እንኳን አያምንም። ስለዚህ ጨዋታውን አቁሙ እያልኳቸው ነው። እማዬ ተነስታ ወደ እኔ በመምጣት ልጄ በጣም እወድሻለሁ፣ የሆነ ሁሉ ባይሆን ደስ ይለኝ ነበር፣ ግን ሆኗል። እኔና ካስሽ ተጋብተናል፣ ልጆችም ወልደናል። ይሄም የሆነው በግዳጅ ሳይሆን ሁለታችንም ተፈላልገን ነው። ግን እመኚኝ ሁልጊዜም ስለ አንቺ እናስባለን። ብንዋደድም አንቺን ስናስብ ደስታችን ይደፈርሳል፣ ሁልጊዜም እናዝናለን አለችኝ። ወዲያው ውጭ ሲጫወቱ የነበሩት ልጆች እማዬ አባዬ እያሉ ወደ ውስጥ ገቡ። የምናገረው ጠፋብኝ። ሁሉንም እያፈራረኩ ከማየት ውጪ ሌላ የማደርገው ነገር አልነበረም። ካሳሁንም እግሬ ላይ ወደቀ። በዚህ ነገር ማናችንም ተወቃሽ አይደለንም። ይሄ እንዲሆን ያደረገው ፍቅር ነው። እግዚአብሔር በአንቺ ምክንያት እነዚህ ልጆች እንዲፈጠሩ ፈልጎ ነው አለ። አነጋገሩ አሳቀኝ። ከኔ ጋር እኮ አንሶላ ተጋፈናል። እንደምትወደኝም ደጋግመህ ነግረኸኛል። አሁን ደግሞ በዛፍ እናቴን እንደምታፈቅራት እየነገርከኝ ነው። እኔን ያንተራሰውን ክንድህን እናቴን አንተራስክ። የኔን ገላ ባቀፍክበት የእናቴን ገላ አቀፍክ። ቆይ ይሄ ድራማ እውነት ለኔ ማምነው ይመስልሃል? አልኩት። የሚሰማውን ነገር እየነገረኝ ነው፣ ግን እኔ እውነት ነው ብዬ ለመቀበል ከብዶኛል። ከእውነታው እየራኩ ነው። እናቴ ይህን ታደርጋለች ብሎ መቀበል ከበደኝ። ከእናቴ ጋር አንድ ወንድ እንደተጋራው ማሰብ አቃተኝ። ልናገረው ወይም ለሰው ላሳየው የማልችለው ከባድ ሕመም ከውስጤ እየወጋኝ ነው። በዝምታ ውስጥ ነኝ። መጮህ፣ ጨርቄን መቅደድ፣ ማበድ እፈልጋለሁ፣ ግን ደግሞ ያንንም ለማድረግ ከበደኝ። ማበድም ከባድ ሆነብኝ። ከዝምታ ውጪ ምንም ማድረግ አልቻልኩም። ሁሉም የኔን ሁኔታ እየተጠባበቁ ነው። ወደ እናቴ ተጠጋው። አይኔን እያየሽ የሆነውን ሁሉ እውነት ነው ብለሽ ንገሪኝ አልኳት። እውነት ባይሆን ውሸት ቢሆን ብዬ እየተመኘው ነው፣ ግን እውነት ነው። ካስሽን አፈቅረዋለሁ፣ እወደዋለሁ፣ የልጆች አባት ነው አለች። እናቴ አይኔን እያየች ነበር የተናገረችው። አይኖቿ ውስጥ ለካሳሁን ያላት ፍቅርን እያየው ነው። ህመሜ እየባሰብኝ ነው፣ ግን ጠንክሬ በመቆም ይህን ነገር መቀበል አለብኝ። እናቴ አይኔን እያየች ማውራቷን ቀጠለች። ልቤ ውስጥ የፍቅር ስሜት ሲጫር ከእሱ ለመሸሽ ፈለግኩ። ምክንያቱም ይህ ሰው ብዙ መከራ ያየውባት ልጄ እጮኛ ነው። እናቷ ሁኜ እሱን በዚህ መንገድ ማሰቤ ኃጢአት ነው አልኩ። እሱም የፍቅር ስሜት እየተሰማው እንደሆነ ሲነግረኝ ይበልጥ ተጨነቅኩ። አንቺ ልጄን የበደልኩሽ ያክል ተሰማኝ፣ ግን ደግሞ ልቤ አሸነፈ አለች። እናቴ በልጅነቷ ስለወለደችኝ እንጂ ገና ወጣት ናት። የፈለገችውን የምታገባበት ዕድሜ ላይ ናት። ሰውነቷ ገና አልቀዘቀዘም። እኔ የሚሰማኝ ግለት እሷንም ይሰማታል። እናቴ በጣም ቆንጆ ናት።
ብዙ ይገባታል። ግን ካሳሁን ጋር አስቤው አላውቅም። ወደ ካሳሁን እያየው በጣም ወድጄህ አፍቅሬህ ነበር። አንተን ለማሳከም ብዙ ነገር ሆኛለሁ። ልሞትም ደርሼ ነበር። አንተ ግን ዋሸኸኝ። ምናልባት ቀድማችሁ ብትነግሩኝ አልኩኝ። እናቴ አይን አይኔን እያየች ምን ሆንሽ ታመሽ ነበር እንዲህ አለችኝ። አሁንም ለጤንነቴ እየተጨነቀች ነው። ፈገግ ብዬ አየኋት። እግዚአብሔር ይመስገን ደህና ነኝ፣ ግን እንደዚህ ማስመሰል አይጠበቅብሽም። አንቺ እናት አይደለሽም። እናት ብትሆኚ ኖሮ የራስሽን ስሜት ገለሽ ለልጅሽ ትኖሪ ነበር። ግን አንቺ አላደረግሽውም። ከመጀመሪያውም አንቺ ራስ ወዳድ ነሽ። አባቴ ሚስቱን ትቶ አንቺን ይዞ እንዲጠፋ ጠይቀሽው ነበር። ከዛ በኋላም ሴትነትሽን የተጠቀምሽው እኔን ለማሳደግ ብቻ ሳይሆን ራስሽንም ላለመጉዳት ነው። ግን አንቺ በእኔ ታመካኛለሽ። ለአንቺ ብዬ እያልሽ እኔ ኃላፊነት እንዲሰማኝና ራሴን ለአንቺ እንድሰጥ ታደርጊያለሽ። ሰዎች ስለ አንቺ የሚያወሩት ትክክል ነበር። አንቺ ሴትነትሽንና ገላሽን አሳልፈሽ የምትሰጪ ስራ አጥተሽና እኔን የምታሳድጊበት ችግሮች ሳይሆን የወንድ ሱስ ስላለብሽ ነው አልኳት። ይህኔ ፊቷ ተቀያየረ። ድሮስ የዛ ከሃዲ ልጅ ነሽ ደህና ነገር ትናገሪያለሽ ብዬ መጠበቄ። አንቺም እንደ አባትሽ ነሽ። አንቺና አባትሽ ልጅነቴን፣ ሙቀቴን፣ ቤተሰቤንና ያደግኩበትን ቤተሰብ አሳጥታችሁኛል። አባትሽን በማመኔ አንቺ ተፈጠርሽ። አንቺን ማጨናገፍ እችል ነበር፣ ግን ቢያንስ ቤተሰቤ ትሆኛለሽ ብዬ ወለድኩሽ። ግን በአንቺ ብዙ መከራ አየሁ። አንቺ ግን አሁን እኔን እየወቀስሽ ነው። በቃ ተይኝ፣ ከዚህ ሂጂ፣ ሕይወቴን አትበጥብጪ። ያጣሁትን ፍቅርና እረፍት አሁን አግኝቻለሁ፣ እሱን ልኖረው አለች። የእናቴ የንዴት ግለት እኔም ጋር ተጋባ። እረፍትና ፍቅር የምታገኙ የልጅሽን እጮኛ በማግባት ነው። አንቺ እናት አይደለሽም አልኳት። እጮኛሽ አንቺን ትቶ እኔን በመምረጡ ቀናሽ እንዴ? ምናልባት ከአንቺ እኔ የተሻልኩ ስለሆንኩ ነው የመረጠኝ አለች። የእናቴ ንግግር አሳፈረኝ። ከዚህ በላይ ውርደቷን ላብሰው አልፈለግኩም። ፊት ለፊቴ የቆመችው ሴት እናቴ ሳትሆን ሌላ የማላቃት ሴት መስላ ታየችኝ። መልካም ሕይወት ይሁንላችሁ፣ እናቴን ቀብሬያለሁ፣ ከዚህ በኋላ እናቴ ሙታለች፣ እርሜንም አውጥቻለሁ በማለት ከቤት ወጣሁ። ሀያትና ሱመያ ተከትለውኝ ወጡ። ውስጤ ህመም እየተሰማኝ ነው። ከግቢ እንደወጣን ሀያት እጄን ይዛ አልቅሺ አለችኝ። ማልቀስ አልቻልኩም። ውስጤ ላይ ግን የሆነ ነገር አለ። ልቤን የተጫነው ነገር አለ። እያመመኝ ነው። እንዳልተነፍስ የዘጋኝ ነገር አለ አልኳት። ውስጤ ላይ ሌላ እንግዳ የሆነ ነገር አለ። ያኔ ከአራተኛ ፎቅ ላይ ስወድቅ እንኳን ይሄን ያክል አልተሰማኝም። የዛኔ የነበረው የህመም ስቃይ እንኳን ከዚህ አንጻር ሳየው ምንም ነው። የአሁኑ ህመም ስቃዩ እጥፍ ነው። ሀዩ በጣም እያመመኝ ነው አልኳት። አጥብቃ አቀፈችኝ። ካላለቀሽ ወይም ካልጮሽ አይወጣልሽም አልቅሽ ያለችኝ። ማልቀስ አልቻልኩም። ተቃቅፈን እንደቆምን አንድ መኪና እያለፈ ነበር። መንገድ ላይ የተቆፈረውን ጭቃ ረጭቶን አለፈ። በጣም ተናደድኩ። መሳደብ ጀመርኩ። እሱም መኪናውን አቁሞ ወረደ። በጣም ይቅርታ አለ። እኔ ግን ልደበድበው እየተገለገልኩ ነበር። ሰውየው ግራ ተጋብቶ እያየኝ ነው። በስተመጨረሻም ትዕግስቱ አለቀ። ይቅርታ አልኩሽ አይደል እንዴ? ምንድነው እንደ ወጠጤ የሚያዘልልሽ አለኝ። አንተስ ማን ስለሆንክ ነው እኛን ጭቃ የምታለብሰን? ያንተ መኪና መያዝ ብርቅ ነው እንዴ? አንተ ማን ነህ? ላደረግኩት ነገር ይቅርታ ጠይቄያለሁ። አንቺ ግን አሁንም እየጮሽ ነው ወይስ በሽተኛ ነሽ? በማለት ወደ ሀያት እያየ ለምን አትይዟትም አለ። ይህኔ ድንጋይ አንስቼ የመኪናውን መስታወት አረገፍኩለት። አንዴ ብቻ አልበቃኝም፣ ሁለቱንም መስታወት አረገፍኩት እና ሀያት ደንግጠዋል። ሰውየው ግን ምንም አልመሰለውም። የሚያየኝ አስተያየት የተለየ ነው። ጤነኛ አይደለችም ብሎ እያሰበ እንደሆነ እርግጠኛ ነኝ። በመንገድ የሚያልፉት ሰዎች ተሰበሰቡ። አዲስ እብድ ናት፣ እዚህ ሰፈር አይተናት አናውቅም ይላሉ። አንዳንዶቹ ሰዎችም ፖሊስ እንጥራ እያሉ ነው። እኔም ወደ እነሱ እያፈጠጥኩ የፈለጋችሁትን ጥሩ እላቸዋለሁ። አንድ ወጣት ስልኩን አውጥቶ ለፖሊስ ልደውል አለ። ሀያት ወደ ልጁ ጠጋ ብላ ፖሊስ አያስፈልግም፣ እሷ ጤነኛ ናት፣ ትንሽ ስለተናደደች ነው፣ መኪናውን ማሰራት እንችላለን አለችው። ወጣቱ ግን ለመደወል እየሞከረ ነው። ግን ባለመኪናው ሰውዬ ፖሊስ አያስፈልግም አለ።
እና ሀያትም መስታወቱን እኛ እናሰራለን፣ ጥሩ ሁኔታ ላይ ስላልሆነች ነው ብለው አረጋጉት። ለሁለት እጄን ይዘው ወዳረፍንበት ሆቴል ወሰዱኝ። ሱመያ የሚያረጋጋ መድኃኒት ነው ብላ የእንቅልፍ መድኃኒት ሰጠችኝ። ለስንት ሰዓት እንደተኛው አላውቅም፣ ግን ለረዥም ሰዓት ተኝቻለሁ። ስነቃ ክፍሉ ውስጥ ማንም አልነበረም። ራስ ምታት ግጥም አድርጎ ይዞኛል። ተነስቼ ወደ ውጭ ስወጣ ኮሪደሩ ላይ ሱመያና ሀያት መኪናውን ከሰበርኩበት ሰውዬ ጋር ቆመዋል። ወደ እነሱ ሄድኩኝ። እከሳታለሁ እያለ እያስፈራራችሁ ከሆነ አትለማመጡት፣ የፈለገውን ያደርግ አልኳቸው። አንቺ ወደ ፖሊስ ጣቢያ ሳይሆን ወደ ሆስፒታል ነው መሄድ ያለብሽ አለ። አሁን ደግሞ በሽተኛ አልከኝ ብዬ እየጮህኩበት ነው። እሱ ግን ሊከሰኝ ሳይሆን ሊያግዘኝ ነበር የመጣው። ለዓመታት ከሀገር ውጭ ይሰራ ነበር። Psychiatrist ነው። አገሩ ላይ መስራት ስለፈለገ ወደ አገሩ ገባ። እናም አዲስ አበባ የራሱን ከፍቶ በግል እየሰራ ነው እና እኔን ለማገዝ እየሞከረ ነው። መጀመሪያ አካባቢ ከሱ ጋር ዱላ ቀረሽ ስድብ ሰድበው ነበር። ቀስ በቀስ ግን ሁሉም ተስተካከለ። ምንም አይነት ክፍያ ሳይቀበል ካለሁበት የተወዛገበ ስሜት አስወጣኝ። የነበርኩበት ህመም የአእምሮ ብቻ ሳይሆን አካላዊም ነበር። እዛ የሰው ሀገር ላይ ከ8 ወር በላይ ሆስፒታል ነበርኩ። ያ ጉዳትና ህመም አሁንም አለ። እሱንም እንዳገግም ያደረገኝ ሀብታሙ ነው። ግን ከሱ ጋር በቀላሉ መለያየት አልቻልኩም። ከህመሜና ተስፋ ከመቁረጥ ስሜት በወጣም ከሱ ፍቅር ይዞኝ ነበር። የሚገርመው እሱም ከኔ ፍቅር ይዞታል። ሀብታሙ አዲስ ሕይወት፣ አዲስ ዓለም ሰጠኝ። እናቴን ይቅር አልኳት። ከእሷ ጋር ዳግም እናቴ ልጄ ባንባባልም ቅሬታዬን አንስቻለሁ። አሁን ላይ ከሀብታሙ ጋር ትዳር መስርቻለሁ። ሁለት የምወዳቸው ጓደኞቼም ሁልጊዜም ከጎኔ ናቸው። እግዚአብሔር ሲወደንና ሲክሰን ሰው ይሰጠናል። ለእኔም ሰው ነው የሰጠኝ። እኔ ያሉኝ ያልኳቸውና የቅርብ የሆኑት ሲጥሉኝ ፈጣሪ ራሱ ያዘጋጀልኝን ሰዎች ሰጠኝ። ሁሉም በየቤቱ ብዙ ያልተነገረ ታሪክ አለ። የኔም ታሪክ ይህን ይመስላል። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁትና በርካታ ቁም ነገሮችን እንዳገኛችሁበት እምነቴ ነው። ቻናሉን subscribe፣ ቪዲዮ like ማድረግ እንዳትረሱ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።